2ን ደግሞ እናያለን። ባለፈው ሳምንት ምዕራፍ 1ን አይተናል። ዛሬ ምዕራፍ 2ን እንመለከታለን። አነብና ቀጥታ እንጀምራለን ማለት ነው። ወንድሞች ሆይ ይላል ጳውሎስ፣ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና፣ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀበልን፣ ተንገላታን፣ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረም። ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። ቁጥር 5 ላይ እንደምታውቁት እያቆላመጥን ከቶ አልተናገርንም፣ እግዚአብሔር እንደሚመሰክር እያመካኘን በመጎምጀት አልሰራንም። የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል ከእናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆንን ይላል። ቁጥር 8 እንዲሁ እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር፣ ለእኛ የተወደዳችሁ ሆናችሁ ነበርና ይላል። ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንዱስ እንኳን እንዳንከብድ ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። በእናንተ በምታምኑ ዘንድ በእንዴት ያለ ቅድስና ጽድቅ ነቀፋ በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። ወደ መንግስቱ ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመሰከርን እያጸናን እየመከርናችሁ አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁና። ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ይላል። ቁጥር 14 እናንተ ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉ የእግዚአብሔር ማህበርተኞችን የምትመስሉ ሆናችኋልና እነርሱ ከይሁዳ መከራ እንደተቀበሉ እናንተ ደግሞ ያንን መከራ በአገራችሁ ሰዎች ተቀብላችኋልና። እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትን እኛንም አሳደዱ፣ እግዚአብሔርንም ደስ አያሰኙም፣ ሰዎችን ሁሉ ይቃወማሉ። ሁልጊዜ ኃጢአታቸውን ይፈጽሙ ዘንድ እግዚአብሔር አሕዛብ እንዲድኑ እንዳንናገራቸው ይከለክሉናል። ነገር ግን ቁጣው ወደ እነርሱ ፈጽሞ ደርሷል። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልንመጣ ወደን ነበር። እኔ ጳውሎስ አንድና ሁለት ጊዜ፣ ሰይጣን ግን አዘገየ። ተስፋችን ወይስ ደስታችን ወይስ ትምክታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችን ናችሁና ይላል። እንጸልይ። መንፈስ ቅዱስ በመካከላችን ስላለ ና አንልህም፣ ግን አእምሯችንን ክፈትልን እንላለን። በኢየሱስ ስም አስተምረን እንላለን። የቃልን ፍቺ አብራልን። በጌታ በኢየሱስ ክርስቶስ ስም ቃል ከጸጋ ጋር ይምጣልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ጀምረን እስከምንጨርስ ጌታ ሆይ ከእኛ ጋር ሁን። አሜን። እንግዲህ ትምህርቱን እንደጀመርን መንደርደሪያው ለምንድን ነው አንደኛ ተሰሎንቄን ሐዋርያው ጳውሎስ ሲጽፍ አንድ አደራ ያለው ነገር እንዳለ ለምን እንደሆነ አይተን ነበር። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 27 ላይ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ወይም በአዲሱ ትርጉም አደራ እላችኋለሁ ይላል። ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ፣ አደራ እላችኋለሁ። በየትኛውም ያለ generation ለትውልድ ሁሉ ይህንን መልእክት ሊያነበው አደራውን ሊወጣ ይገባል። ምክንያቱም ሐዋርያው ጳውሎስ የአሕዛብ ሐዋርያ ነው። ትላንትና ብቻ ሳይሆን ዛሬም ቢሆን እሱ የጻፋቸው መልእክቶች፣ አስተምሮቶች ሁሉ ለእያንዳንዳችን ለትምህርት ተጽፎልናልና ይህ መልእክትን እንግዲህ ብዙ ቁም ነገር የያዘ ስለሆነ ነው የምንማረው። ባለፈው ሳምንት እንግዲህ በምዕራፍ 1 ላይ የተመለከትነው መንደርደሪያ ቃል ቁልፍ ቃል አድርገን የያዝነው ምዕራፍ 1 ቁጥር 4ን ነው። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናል ይላል ሐዋርያው ጳውሎስ። እኛ መመረጣችሁን አውቀናል። በምንድን ነው? ስለሰበኳችሁ፣ ስለጸለይኩላችሁ፣ ስለጾምኩላችሁ ሳይሆን evidence አይቼባችኋለሁ ነው የሚላችሁ። Evidence ኦች ምን ነበሩ? ስድስት point ኦች አይተናል። ጳውሎስ መመረጣቸውን ያወቀበት አንደኛው work of faith፣ ስራ ባለው እምነታቸው፣ የሞተ እምነት የላቸውም ነበር ማለት ነው። ሁለተኛው labor of love፣ በፍቅር ድካማቸው። ሌላው patient of hope፣ ተስፋ ጽናታቸው። ሌላው ደግሞ an imitate group ነበሩ። የሚያስመስሉ፣ እንደ ዘንድሮ ጴንጤ ሳይሆኑ፣ አስመሳዮች ሳይሆኑ ጌታንና ሐዋርያው ጳውሎስን የሚመስል ሕይወት ነበራቸው። ሌላው an exemplary group ነበሩ። ለሌሎች አርአያ ነበሩ። በአኪያ ላሉት፣ እንዳው በአካባቢ በመቄዶንያ ሁሉ ላሉ ክርስቲያኖች ጥሩ ምሳሌ ነበሩ። Role model ሆኖ ነበር የ3 ሳምንት ክርስቲያኖች። ሌላው an expectant group ነበሩ። ከጣዖት ዘወር ብለው የጌታን ምጽአት የሚጠብቁ፣ ጌታን የሚያገለግሉ ነበሩ። እነዚህ እንግዲህ ባለፈው ሳምንት የተመለከትነው በአጠቃላይ ስናየው በቁጥር ባለጸጎች የሆነ፣ ማለት እግዚአብሔር ቤት በመኖር በመቁጠር ባለጸጎች የሆንን፣ ባለመለወጥ ድሃ ለሆነ ክርስቲያን ወይም ደግሞ ፍሬ ባለማፍራት ድሃ ለሆነ ክርስቲያን እነዚህ ትልቅ challenge የሚሆኑ ክርስቲያኖች ናቸው። ምክንያቱም ብዙ ዓመት ተቆጥሮ የማይለወጥ፣ ነገር ግን እነዚህ በሳምንታት በሚቆጠር ተለውጠው አይደለም ላልዳኑት፣ ለዳኑት በአኪያና በመቄዶንያ ላሉት እንኳን ክርስቲያኖች ጥሩ አርአያና ተምሳሌት ሆነው ነበር ማለት። ዛሬ ደግሞ የምንመለከተው ምንድን ነው? ምዕራፍ 2 ላይ ከ1 እስከ 20 ያየነው ሐዋርያው ጳውሎስ በ3 ሳምንት ውስጥ እነዚህን ቅዱሳን እንዴት እንዳገለገላቸው ነው የምንመለከተው። በአራት ከፍየዋለሁ። አራት point ነው ያለው። ጠቅላላ የምንመለከተው how the church was nurtured፣ እንዴት አድርጎ እንደመገባት፣ እንዴት አድርጎ እንዳነጻት፣ እንዴት አድርጎ እንደተንከባከባት ይችን ቤተክርስቲያን ለ3 ሳምንት እናያለን። ከዛን ወዲያ ጳውሎስ ተመልሶ እንዳይገባ የተከለከለበት ምክንያት አለ። እንግዲህ ከቁጥር 1 እስከ 6 የምንመለከተው ምንድን ነው? Faithful steward እንደሆነ፣ ጳውሎስ faithful ታማኝ steward ባላደራ እንደሆነ እናያለን። ከቁጥር 7 እስከ 8 gentle mother ወይም ደግሞ ጨዋ ወይም ደግሞ የዋህ እናት፣ እንደ እናት እንደ የዋህ እናት ሆኖ እንዳገለገላቸው ነው። ሌላው concerned father፣ ግድ የሚለው አባት፣ መንፈሳዊ አባት ሆኖ እንዳገለገላቸው ነው። ሌላው loving brother፣ አፍቃሪ ወንድም ሆኖ ነው። ሐዋርያው ጳውሎስ እነዚህን ሰዎች እንደ steward እና እንደ family ነው ያገለገላቸው። ማለት እንዴት እንዳገለገላቸው አንድ በአንድ እናያለን ማለት ነው። በመጀመሪያ faithful steward፣ steward ማለት ባላደራ ማለት ነው። ታማኝ ባላደራ ሆኖ ነው ያገለገላቸው። በመጽሐፍ ቅዱሳችን ውስጥ ጥሩ example የሚሆነን በባላደራነት ምሳሌ የሚሆን ዮሴፍ ነው። በዘፍጥረት 39 ከ2 እስከ 4 ስንመለከት እግዚአብሔርም ዮሴፍ ጋር ነበረ፣ ስራውን የተከናወነ ሰው ነበረ፣ በግብፃዊው ጌታው ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራው ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስ አገኘ፣ እርሱንም ያገለግለው ነበር። በቤቱ ላይ ሾመው፣ ያለውን በእጁ ሰጠው ይላል። አያችሁ፣ ዮሴፍ በጴጢፋራ ቤት ሲኖር steward ነበር። Steward በሌላ ቋንቋ በእኛ አሁን በምናውቀው ማናጀር እንደማለት ነው፣ ወይም supervisor ም በሉት፣ ብቻ ባላደራ፣ owner ግን አይደለም፣ ባለቤት ግን አይደለም። አንድ ነገር ልናውቅ የሚገባ በዚህ ምድር ላይ በዚች ፕላኔት ላይ ስንኖር እርቃናችንን ነው የመጣነው፣ እርቃናችንን ነው የምንሄደው። ማናችንም የምንም ነገር ባለቤቶች አይደለንም። እደግመዋለሁ፣ ማናችንም የምንም ነገር ባለቤቶች አይደለንም። ብሩና ወርቁ የኔ ነው ይላል። Every silver and gold belongs to God። ልጆቼ ብትሉ የእናንተ አይደሉም። ሁሉ ነገር የጌታ ነው። ነፍሳት ሁሉ የኔ ናቸው ይላል ሕዝቅኤል። አንድም ነገር የኔ ነው የምንለው የለም። የእኛ ነው የምንላቸው ዛሬ ለዛ ጎተራውን አስፍቶ ጎተራውን ለሞላው ሰው እንኳን አንተ ሰነፍ ነው ያለው። የሰበሰብከው ለማን ይሆናል? ዛሬ ሌሊት ነፍስህን ይወስዷታል ነው ያለው። ወገኖቼ owner እግዚአብሔር ነው። በሰማይ በምድር ስልጣን ተሰጠኝ፣ ባለስልጣን እኔ ነኝ አለ ጌታ። ቤተ ክርስቲያን የክርስቶስ ነች። ዓለም በሙሉ ሰዎች በሙሉ የጌታ ናቸው። ምድሩ ሁሉ nature ኡ ሁሉ የጌታ ነው። እኛ ታዲያ ምን ቤት ነን ብንል ባላደራዎች ነን። አንድ ቀን ግን ይሄ ጌታ፣ አንድ ቀን ግን አደራ የሰጠን ጌታ በዚህ በተሰጠን አጭር እድሜ ውስጥ ምን ሰራ፣ ምን ተናገርክ፣ ምን አሰብክ፣ ምን ፈጸምክ፣ ምን አከናወንክ ብሎ የሚቆጣጠረን ዘመን ይመጣል። እስከዛ ግን ተሰጥቶናል ጊዜ። ስለዚህ ወገኖቼ ትንሽ ባለቤትነት የሚሰማን ሰዎች ካላችሁ እንግዲህ መርዶም ይሁንባችሁ እነግራችኋለሁ። እርቃናችሁን እንደመጣችሁ እርቃናችሁ እንደምትሄዱ አስቡና እኔ ባላደራ ነኝ ብላችሁ ለነፍሳችሁ ስበኳት። እኔ እንግዳ ነኝ፣ እኔ መጻተኛ ነኝ፣ እኔ ባላደራ ነኝ። አንድ ቀን ጌታዬ ይቆጣጠረኛል። ስለዚህ አደራዬን እንድወጣ እርዳኝ እያልን እየጸለይን እንጂ assignment ያለብን ሰዎች እንጂ እንደ ባለቤትነት እንዳይሰማን። ብዙ ኃያላን ነን ያሉ፣ ብዙ ባለጸጋ ነን ያሉ፣ ብዙ ጠቢባን ነን ያሉ ዛሬ የሉ። እኛም ነገ አንኖርም ወገኖቼ። ስለዚህ ባለቤቱ ብቻ ነው ሁሌ የሚኖረው። ባላደራዎች ስለሆንን እንደ ባላደራ ብንመላለስ ሁላችንም assignment ኣችንን በትጋት እንሰራለን ማለት ነው። ሐዋርያው ጳውሎስ እንግዲህ ከ1 እስከ 6 በሶስት መልኩ አደራውን ሲወጣ እናያለን። አንደኛ the integrity of Paul's ministry፣ በ ministry ው አደራውን ሲወጣ እናያለን። The integrity of Paul's message፣ በመልእክቱ አደራውን ሲወጣ እናያለን። The integrity of Paul's motive፣ የጳውሎስ motive integrity ታማኝ እንደሆነ motive ን ሁሉ እናያለን። በዚህ ሶስት ነገር ምን ያህል ታማኝ ባላደራ እንደሆነ እናያለን። ስለዚህ የጳውሎስ ባላደራነት በዚህ ቦታ በሶስት ነገር ነው የተገለጠው። በመጀመሪያ በ ministry ውስጥ እንምጣ። ቁጥር 1 ላይ እና 2፣ ወንድሞች ሆይ ራሳችን ወደ እናንተ መግባታችን ከንቱ እንዳልሆነ ወይም ደግሞ በአዲሱ ትርጉም ወደ እናንተ የመጣነው ለከንቱ እንዳልሆነ ታውቃላችሁ። ለምንድን ነው ጳውሎስ እንደዚህ የሚለው? እኛ ወደ እናንተ መምጣታችን ለከንቱ አይደለም። ለምንድን ነው ጳውሎስ ለእነዚህ ቅዱሳን እንደዚህ የሚላቸው? አንዳንድ commentators የጻፉትን ስመለከት ጳውሎስን አንዳንድ የጳውሎስ ተቃዋሚዎች ጳውሎስ ወንጌልን የሚሰብከው ለገንዘብ ማግኘት ብቻ ነው ብለው ስለሚያስወሩበት ነው። አያችሁ፣ ያስወሩበታል፣ ስሙን ያጠፉታል። እሱ እኮ ገንዘብ make ሊያደርግ ነው እንዲህ የሚሰብካችሁ እንዲህ የሚያስተምራችሁ እያሉ ስለሚነግሩት ይህንን ስሙን ስለሚያጠለሹበት ወንድሞች ሆይ ራሳችን ወደ እናንተ መግባታችን ከንቱ እንዳልሆነ እናንተ ራሳችሁ ታውቃላችሁ። ለከንቱ አይደለም እኮ እናንተ ጋር የመጣን ይላል። በመቀጠል ቁጥር 2 ላይ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራን ተቀበልን፣ ተንገላታን፣ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። አያችሁ፣ ታማኝ ባላደራ፣ በ ministry ው ታማኝ የሆነ ሰው ትላንት ከእስር ቤት ወጥተው፣ ትላንት ተወግረው፣ ትላንት ተገርፈው፣ ቁስሉ ሳይደርቅ ጠባሳው ገና ሳይሆን ቁስሉ ገና በቁስል ላይ ሆነው ነው ሲላስና ጳውሎስ ወደ ተሰሎንቄ ከፊልጵስዩስ እስር ቤት ወጥተው ተሰሎንቄ መጥተው የሰበኳቸው በድፍረት ነው። በእግዚአብሔር ደፈርን ይላል። ምን ይላል? ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራን ተቀበልን፣ ተንገላታን፣ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። የሚያስደፍር ነገር አልነበረም፣ ግን እኛ በእግዚአብሔር ነው የደፈርነው። ትላንት እኮ የተሰደድን፣ ትላንት የተገረፍን፣ ትላንትና in the name of Jesus ብለን በሰበክን አጋንንት ባወጣን ዱላ ደርሶብን፣ አሁን እናንተ ጋር ደግሞ ስንመጣ ዝም ብለን አይደለም፣ በአምላክ ደፍረን እንጂ እንደ ቁስላችን ቢሆን ጌታ ሆይ አስደበደብከኝ፣ ይሄ ለዚህ ነው እንዴ ወደ መቄዶንያ ሰዎች ናና ተሻግረህ እርዳን ያለው ብለን ማቆም እንችል ነበር። እኛ ግን በ ministry ያችን ቀጠልን፣ አላቆምንም ነው የሚለው ጳውሎስ። ወገኖቼ ወንጌል በጊዜውም አለጊዜውም ነው የሚሰበከው። ሲመቸን ብቻ አይደለም፣ ሳይመቸን በኮቪድ ዘመንም ወንጌል ይሰበካል። መከራ ፈጦ ሞት ፈጦ ችግር ቢያይልም ኢየሱስ ጌታ ነው ብለን ግን እንሰብካለን። በፊልጵስዩስ ምንድን ነው የደረሰባቸው? ሐዋርያ ሥራ 16:16 ላይ ማየት ትችላላችሁ። ወደ ጸሎት ስፍራ ስንሄድ ማን ነው የሚለው? ወደ ጸሎት ስፍራ ስንሄድ የሚለው ማን ነው? ሲላስ ነው ወይስ ጳውሎስ? የሟርተኝነት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላል። ማን ነው ይሄ ሰው አገኘችን የሚለው? ጳውሎስ ነው ወይስ ሲላስ? አይደለም። እርሷም ጳውሎስንና እኛ ማን ነው ብላችሁ ብታስተውሉ ይሄንን የጻፈው ሉቃስ ነው የሚለው። ሉቃስ ስሙ mention አይሁን እንጂ ከነ ጳውሎስ ጋር እንደነበረ ያሳያል። ምክንያቱም አገኘችን ይላል፣ እኛን ይላል። ሐዋርያን ስራ የጻፈልን የሉቃስን መጽሐፍ የጻፈው ሉቃስ ነው፣ ለቴዎፍሎስ የጻፈው። ስለዚህ ስለ ራሱን ጨምሮ ነው የሚናገረው። ስለዚህ ሉቃስም ነበር ማለት ነው። የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህንንም እጅግ ቀን አደረገች፣ ይህንንም ብዙ ቀን ደጋገመችው ይላል በአዲሱ ትርጉም። ጳውሎስ ግን ተቸገረ፣ ታወከ ይላል። አያችሁ፣ የዲያብሎስ ቁልምጫ ማቆለማመጥ የጳውሎስን መንፈስ አወከው። የዘመኑ ጴንጤ አገልጋይ ቢሆን እንደዛ ይታወካል ወይ ብዬ ራሴን ጠየቅኩ። Man of God፣ የተቀባ አገልጋይ፣ የእግዚአብሔር ሰው፣ እንደውም የምንታወቀው ይመስለኛል ይሄን ያልተባልን ጊዜ ይመስለኛል። ዛሬ እኮ ስንቱን ነው አጋንንት እያቆለማመጠው ያለው? ስንቱን ነው በትዕቢት ወጥሮት ያለው? ስንቱ ነው እኮ ትላንት ከትቢያ ላይ እግዚአብሔር አንስቶት ዛሬ ሰዎችን እንኳን መጠጋት ያቃተው በ bodyguard የሚሄደው። ኢየሱስ ከሰማይ ወርዶ ለምጻምን ሲነካ፣ ኢየሱስ ከሰማይ ወርዶ ድሆችን ሲነካ፣ ዛሬ ግን ከድህነት ቦታ ተነስቶ እግዚአብሔር ከትቢያ ላይ አንስቶት ድሃን መንካት ድሃን ማናገር የከበደው አገልጋይ ስንቱ ነው ወገኖች? አያችሁ፣ የጳውሎስ መንፈስ ታወከ። ጤናማ መንፈስ ያለው ሰው ይታወካል። አጋንንት ሲያቆላምጠው ደስ አይለውም። መንፈሱ ግን ጤናማ ያልሆነ፣ attitude ኡ ጤናማ ያልሆነ የዲያብሎስን ቁልምጫ ይወደዋል። ዛሬ ማን ነው የሚያቆለማምጠኝ ብለን ልንመረምር ይገባል። ማን ነው የሚያሞካሸኝ ብለን ልንመረምር ይገባል። የልዑል ባሪያዎች ምንም negative ነገር እኮ የለውም፣ ግን አጋንንት ነው የሚናገረው። ያውም ደግሞ የሟርተኝነት መንፈስ ያለባት ጠንቋይ ሴት ነች እኮ ወገኖቼ። የዲያብሎስን ቁልምጫ እንቀበል። እንግዲህ እንደዚህ ሆኖ ይሄንን መንፈስ በተቃወመው ጊዜ ለካስ በዚች የቤት ሰራተኛ ወይም ገረድ ይላታል መጽሐፍ ቅዱስ፣ ባልለው ደስ ይለኛል። ይሄንን የቤት ሰራተኛ እንበለው። ይህችን ሴት በእሷ ጥንቆላ ትርፍ የሚያገኙ አሉ። በአጋንንት ጥንቆላ የገቢ ምንጭ ሆኖላቸው የሚተዳደሩ ሰዎች አሉ። እግዚአብሔር ይገስጸው። ስንቶቹን እያሳወረ ስንቶችን ወደ ሞት እየመራ እነሱ ግን የገቢ ምንጭ አድርገው ይጠቀማሉ።
እንዳውም ደግሞ መጥቶ ጳውሎስን ሊሸነግለው ይፈልጋል። ዲያብሎስ ሸንጋይ ነው ወገኖቼ። የዲያብሎስን ሀሳብ አንስቶ ጳውሎስ ራሱ ለአያሌ ቀን፣ ለአያሌ ቀን፣ መቼም መንፈስ ቅዱስ ይርዳን እንጂ ወገኖቼ፣ ጳውሎስን የሚያክል እንኳን ለአያሌ ቀን ወዲያው አልገሰጸውም። አያሌ ቀን፣ ብዙ ቀን ይላል። አያችሁ፣ በጸሎት በተጋን ቁጥር ነው መናፍስትን የመለየት፣ ነገሮችን የመለየት ወደ እግዚአብሔር በቀረብን ቁጥር ነው። ወደ ጸሎት ቤት ሲሄዱ ልክ እንደዛ እንደ ልማዷ ልታቆላምጥ ስትመጣ መንፈሱን ገሰጸው፣ ወጣ። በዚህ ምክንያት መከራ ደረሰባቸው። በዚህ ምክንያት ታሰሩ። በዚሁ ቁስል ወደ ተሰሎንቄ ገቡ። እኛ ገንዘብ make ልናደርግ አይደለም። ታውቃላችሁ፣ አመጣጣችን በብዙ መከራ ወደ እናንተ እንደመጣን ታውቃላችሁ ብሎ ጳውሎስ የሚናገረው ለዚህ ነው። አያችሁ፣ እነሱ እንደሚሉት አይደለም። እኛ በብዙ መከራ ነው ወደ እናንተ የመጣን ይላል። ስለዚህ ጳውሎስ በ ministry ው ታማኝ ነበረ። ወገኖቼ፣ መከራና ዱላ ደርሶበት አገልግሎቱ ይቀጥላል። ወገኖቼ፣ ዛሬ ተቸገርኩ፣ ታመምኩ ብለን አገልግሎት የምናቆመው ጉዳይ አይደለም። የእግዚአብሔር ሰዎች በመከራ ውስጥ፣ በእሳት ውስጥ እነ ዳንኤል የአንበሳ ጉድጓድ ውስጥ ተጥለው እንኳን ይጸልዩ ነበር። ወገኖቼ፣ በእሳት ውስጥም እያለፉ የእግዚአብሔር ሰዎች ወንጌል አይቆምም፣ አይታሰርም። ጳውሎስ ታስሮ ወደ ሮም እየሄደ መርከብ ውስጥ እዛም እንኳን በሰንሰለት ውስጥ ሆኖ ወንጌል ግን አልታሰረም ነበር። ወገኖች፣ ወንጌል ይሮጣል። እኛ እንታሰራለን፣ እኛን ሞት ይከለክለን ይሆናል፣ ግን ወንጌሉ ግን አይቆምም። ገና ለትውልድ ይሄዳል። የእግዚአብሔር ኢየሱስ የጣለው እሳት ማንም እኔ ነኝ ያለው ሊያዳፍነውም ሊያቆመውም አይችልም። በአንድ ወቅት ቤተ ክርስቲያን dark age ውስጥ ገብታ ነበር። እንደነ ማርቲን ሉተር አይነቱን አስነስቶ ደግሞ ቀጠለ። ነገም ደግሞ ሰዎች አሉት ጌታ ያስነሳል። ስለዚህ ወገኖቼ፣ በዚህ አደራ ታማኝ ሆኖ በ ministry ውስጥ ያገለግልናል። ሌላው በ message ኡ ታማኝ ነበር። ቁጥር 3 ላይ ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረም። ጳውሎስ በእርግጥ ይለምናቸው ነበረ። ግን ጳውሎስ የለመነው እባካችሁ ዳኑ፣ ከሲኦል አምልጡ፣ ከገሃነመ እሳት ትረፉ እያለ ነው የለመነው። የእኛ ልመናችን ግን ከስህተት አልነበረም፣ ከተንኮልም አልነበረም፣ ከርኩሰትም አልነበረም ነው የሚለው። የሮሜን ቅዱሳንም ጳውሎስ ይለምን ነበረ። ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ በርኅራኄ አቅርቡ ብሎ ይለምን ነበር። ይህን ልመና ግን ወደ ሌላ ሊተረጉሙበት አንዳንዶቹ ይሞክራሉ። ግን ጳውሎስ እኛ ከስህተት አይደለም የለመናችሁ፣ ተሳስተንም አልነበረም፣ ከርኩሰትም አይደለም፣ ከተንኮልም አይደለም፣ ለእናንተው benefit ነው የለመናችሁ እያለ ይነግራችሁ። ሌላው ቁጥር 4ና 5፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም። እንደምታውቁት እያቆላመጥን ከቶ አልተናገርንም። እግዚአብሔር እንደሚመሰክር እያመካኘን በመጎምጀት አልሰራንም። ጳውሎስ በ message ውስጥ ሶስት ጊዜ የእግዚአብሔር ስም mention ሆኗል። በዚህ ቦታ የጳውሎስ message ውስጥ፣ የጳውሎስ መልእክት ውስጥ የእግዚአብሔር divine interference ነበር። አንደኛ ምን ይላል? ሐዋርያው ጳውሎስ በመልእክቶች ውስጥ በእግዚአብሔር ፊት በታማኝነት ነበር የሚያገለግለው፣ በሰው ፊት አይደለም። እግዚአብሔር ያየኛል ብሎ ነበር። ቁጥር 4 እንዲህ ይላል፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። እግዚአብሔር አምኖ ለእኛ እንደሰጠን መጠን ነው ወንጌልን የምንናገረው። ሰው ሳይሆን እግዚአብሔር አምኖ እኛን ጭንጋፎችን አምኖ አደራ በሰጠን መጠን በዛው ልክ እንናገራለን። ለጌታ ታማኝነታችን እሱ ያውቃል ነው የሚለው። ሁለተኛ፣ ሐዋርያው ጳውሎስ በመልእክቶቹ የሚያስተላልፈው እግዚአብሔር እንደሚመረምረው ደግሞ ያውቃል። እግዚአብሔር መንፈስን እንደሚመዝን፣ motive ን እንደሚመረምር፣ በምን ሁኔታ እንደሚያገለግል፣ message ኦቹ ምን አይነት pure ናቸው ወይም ደግሞ ቅይጥ እንደሆኑ በደንብ እግዚአብሔር እንደሚመረምረው እያወቀ ነው። እንደዚህ ይላል ቁጥር 4 ላይ ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። እኛ ልባችንን በሚመረምር እግዚአብሔር ፊት ነው message የምናስተላልፈው። ሰው ታማኝነቱን፣ ባላደራነቱ በ ministry ው ቆስሎ ደምቶ ታሞ ሳይድን አገልግሎት ወደ ተሰሎንቄ መጥቶ ደግሞ ደፍሮ ማገልገሉ፣ በ message ኡ ደግሞ ጳውሎስ በእግዚአብሔር ፊት ታማኝ ሆኖ እንደሚያገለግል፣ እግዚአብሔር እንደ ታማኝ አድርጎ እንደቆጠረው፣ ሌላው ደግሞ በእግዚአብሔር ፊት message ኡ እንደሚመረመር፣ በምን motive እንደሚናገር ሁሉ እግዚአብሔር እንደሚመረምረው እያወቀ ነው። ሌላው በሶስተኛው ደረጃ ሐዋርያው ጳውሎስ የሚያስተላልፈው message ምስክር ሆኖ እግዚአብሔር እንደሚጠራው እንዴት ይላል? ቁጥር 5፣ እንደምታውቁት እያቆላመጥን ከቶ አልተናገርንም ወይም በሽንገላ አልተናገርንም፣ እግዚአብሔር እንደሚመሰክር እያመካኘን በመጎምጀት አልሰራንም። እኛ ከእናንተ ጥቅም እናገኛለን ብለን እየጎመጀን አይደለም፣ እያመካኘንም አይደለም፣ እየሸነገልናችሁም አይደለም። እግዚአብሔር ምስክራችን ነው ይላል። እኛ ሰው አይደለም ምስክራችን፣ እግዚአብሔር ራሱ ነው የሚመሰክር። እግዚአብሔር እየመረመረን፣ እግዚአብሔር እየመሰከረልን፣ እግዚአብሔር ፊት ታማኝ ሆነን ነው message የምናስተላልፈው ነው የሚለው። ወገኖቼ፣ አደራ የሰጠን ጌታ እስከሆነ ድረስ የምናደርገውን ሁሉ እግዚአብሔር ያየኛል ብለን፣ ዮሴፍ በእግዚአብሔር ፊት እንደዚህ አይነቱን ነገር አላደርግም፣ ጴጢፋራ በሁሉ ነገር ላይ ሾሞኛል፣ እሱ የሾመኝ እግዚአብሔር ከኔ ጋር መሆኑን አውቆ ነው። እኔ ደግሞ በእግዚአብሔር ፊት እንደዚህ አይነቱን ነገር አላደርግም፣ ማንም ሰው የለም ግን እግዚአብሔር ያየኛል ብሎ ነው። ባላደራ ሰው ወገኖቼ በእግዚአብሔር ፊት ነው የሚመላለስ፣ በሰው ፊት አይደለም። አዎ፣ በሰው ፊት ልንመላለስ እንችላለን፣ ሰውን እንሸነግለዋለን። እግዚአብሔር ግን አይሸነገልም። ያዕቆብ ትዝ ይላችኋል። የስጋም የመንፈስም አባቱን ይስሐቅን አታለለ። እግዚአብሔር ጋር ግን ሲመጣ እግዚአብሔርንም ሰውንም ያሸነፈው እውነቱን ተናግሮ ነው። ሹሉዳው ተሰብሮ ነው። እግዚአብሔርን ወገኖቼ በመሸነፍ እንጂ የምናሸንፈው ሹሉዳችን ተሰብሮ ተሸንፈን እናሸንፈዋለን እንጂ እግዚአብሔርን አሸንፋለሁ ብለን ብንታገል እንደቃለን። ከእግዚአብሔር ጋር የሚጣሉ ይደቃሉ ነው የሚለው። ይልቁኑ ለእግዚአብሔር ብንሸነፍ፣ በእግዚአብሔር ፊት faithful ብንሆን እግዚአብሔር በጥቂቱ የታመኑትን በብዙ ይሾማል ማለት ነው። ሌላው integrity የጳውሎስ motive፣ message ኡን አየን፣ ministry ውን አየን፣ motive ን ደግሞ እንመልከት እስቲ። ቁጥር 6 ላይ የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል ከእናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ይላል። ሐዋርያ ጳውሎስ ምንድን ነው የሚለው እዚህ? የክርስቶስ ሐዋርያ እንደመሆናችን፣ ሁሉም ሐዋርያት ናቸው እንዴ? ለምንድን ነው እንደመሆናችን የሚለው? እንደምናውቀው ጳውሎስ ባለፈው introduction ላይ አይተናል። የአሕዛብ ሐዋርያ ነው፣ ምንም አያጠራጥርም። ጳውሎስ ሐዋርያ ለመሆኑ ምንም ጥርጥር የለውም። የአሕዛብ ሁሉ ነው። ሲላስ ግን ነብይ ነው፣ ነብይ ነው። በሐዋርያ ሥራ 15:32 ላይ ይሁዳ ሲላስ ደግሞ ነቢያት ነበሩና ወንድሞችን በብዙ ቃል መከሩ፣ አጸኗቸው ነው የሚለው። ስለዚህ ሲላስ በጸጋው አገልግሎቱ ያው ነብይ ነው። ጢሞቴዎስ ፓስተር ነው ብያችኋለሁ። በአንደኛ ጢሞቴዎስ 1:3 ላይ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩ ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳይመጡ ልባቸው ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም ይላል። ስለዚህ ጢሞቴዎስን በኤፌሶን church ን እንዲያደራጅ ያስቀመጠው ቲቶና ጢሞቴዎስ ፓስተሮች ናቸው። ለዚህ ነው pastoral epistle ለነሱ የተጻፈው። የሲላስ ሐዋርያ ነው፣ ግን የተላከ ተልከው ስለሄዱ፣ በቤተ ክርስቲያን ተልከው ስለሄዱ፣ እጅ ጭነው ስለላኳቸው፣ መንፈስ ቅዱስም ስለላካቸው፣ እነ ጳውሎስ አብሮ ተልከው ስለሄዱ ከእሱ ጋር ሐዋርያ አላቸው እንጂ እውነተኛ ግን አገልግሎታቸውን ስንመለከት ሲላስም ነብይ ነው፣ ጢሞቴዎስም ፓስተር ነው። ስለዚህ ሁሉም ሐዋርያት ናቸው ብለን አንፈርጅም። ስለዚህ ነው ጥቅስን ብቻ ይዘን ሳይሆን context ኦችንም እያየን ማገልገል ያለብን።
ሌላው እዚህ ላይ የምንመለከተው ልንከብድባችሁ ስንችል ሲል ምን ማለቱ ነው? ጳውሎስ የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል ከእናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። ልንከብድባችሁ ስንችል ምን ማለቱ ነው? ይህ ማለት የክርስቶስ ሐዋርያ እንደመሆናችን መጠን ሸክም ልንሆንባችሁ ስንችል፣ ይህንን የሚፈታልን አንደኛ ቆሮንቶስ ምዕራፍ 9:6 ላይ አነበዋለሁ። ወይስ ስራን ለመተው መብት የለንም? እኔና በርናባስ ብቻ ነንን? ከቶ በገዛ ገንዘቡ ወታደር የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ ከመንጋው እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ይህ በሰው ስልጣን ብቻ እላለሁን እያለ እናንተ እስከ ቁጥር 14 ድረስ አንብቡ። ጳውሎስ በዚህ ቦታ የሚናገረው ምንድን ነው? እኛ ቢያስፈልግ ሐዋርያቶች ነን። ከብት የሚጠብቅ ከከብቱ ከመንጋው ወተት ይጠጣል። የሚያበራይ በሬ ደግሞ ከበሬው ከሚያበራየው እህል ይበላል። ስለዚህ እኛ ቢያስፈልግ እንደ ሐዋርያነታችን እኛ መንፈሳዊ ነገር ስንዘራባችሁ እናንተ material ኡን ነገር ብትሰጡን ምንም ማለት አይደለም። ምክንያቱም እኛም እኔና ጳውሎስ እኔና በርናባስ ብቻ ነን ወይ? ምን ይላል እዚህ ጋር? ወይ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? እኛ ብቻ ነን ወይ ሰርተን የምናገለግላችሁ? እኛ መብት የለንም ወይ ስራ አቁመን full time ለማገልገል ማለቱ ነው። ስለዚህ ቢያስፈልግ ከእናንተ ሊከፈለን ይገባ ነበረ፣ ግን እኛ ልንከብድባችሁ አንፈልግም፣ ሸክም ልንሆንባችሁ አንፈልግም። ለዚህ ነው ሌሊትና ቀን እየሰራን ያገለገልናችሁ ነው የሚለው ጳውሎስ በአጭር ቃል። ስለዚህ ወገኖቼ ይሄ ማለት የ full time አገልጋዮች ሁሉ ይከብዳሉ ማለት አይደለም። ቤተ ክርስቲያን እስከቻለች ድረስ full time ከፍላ የምታሰራቸው አሉ። ሌላው ደግሞ እንደ ጳውሎስ tent makers ሆነው እየሰሩ የሚያገለግሉ አሉ። እኔ አሁን ለምሳሌ full time ሆኜ አገልግያለሁ፣ እየሰራውም ደግሞ አሁን አገለግላለሁ። ስለዚህ ከብደን የምንገኝ መስሎ ከታየን እንሰራለን፣ ካልከበድን ደግሞ እየተከፈለንም እናገለግላለን። ስለዚህ ጥሪ እስካለው ድረስ አንድ ሰው ተከፍሎት ቢያገለግል በቤተ ክርስቲያን ምንም ኃጢአት አይደለም። ምክንያቱም የሚያበራየውን አፉን አትሰረው ነው የሚለው። ነገር ግን ደግሞ ቤተ ክርስቲያኗ አቅሟ የማይፈቅድ ወይም ደግሞ matured ካልሆኑ ሸክም ከመሆን ሰርቶ ደግሞ ማገልገል ይቻላል። ኃጢአት አይደለም ሰርቶ ማገልገል። ሌላው ከእኛም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ይላል ጳውሎስ። እኛ ክብርን ከሰው አልፈለግንም ይላል ጳውሎስ። እንግዲህ motive ጤናማ ነበረ። እኛ ካስፈለገ እኮ ልንከብድባችሁ እንችላለን፣ ግን እኛ ገንዘብ make ልናደርግባችሁ አይደለም እናንተን የምናገለግላችሁ፣ እነሱ እንደሚያወሩት አይደለም። ቢያስፈልግ ደግሞ እኛ በእናንተ ፊት ስናገለግላችሁ ክብር ፍለጋም አይደለም፣ ክብር ፈላጊዎች አይደለንም ይላል። ምሳሌ 25:27 እንዲህ ይላል፣ ብዙ ማር መብላት መልካም አይደለም፣ እንዲሁ የራስን ክብር መፈለግ አያስከብርም ይላል። ወገኖቼ ብዙ ማር መብላት መልካም እንዳልሆነ ሁሉ የራስን ክብር መፈለግ አያስከብርም ነው የሚለው የእግዚአብሔር ቃል። ጳውሎስ ይሄ የገባው ነው። ምክንያቱም በገማልኤል እግር ስር የተቀመጠ ሰው ነው፣ ብዙ ተምሯል። ስለዚህ ኢየሱስም ምን ብሏል? በዮሐንስ 5:41 ላይ ከሰው ክብር አልቀበልም ብሏል። እኔ ከሰው ክብርን አልቀበልም ይላል። በዮሐንስ 5:44 ላይ እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ ብሎ ሲዘልፋቸው እናያለን። ወገኖቼ የቱ ክብር ይሻላል? በሰው ዘንድ መከበሩ ወይስ በእግዚአብሔር ዘንድ መከበሩ? አንዳንድ ጊዜ በእግዚአብሔር ፊት ሰዎች ከመከበር ይልቅ በሰው ዘንድ ክብርን ይሻሉ። ለምሳሌ በዮሐንስ ወንጌል 12 ከ42 እስከ 43 እንደዚህ ይላል። በጣም ይሄ ቃል challenge ያደርገኛል። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ ይላል። እነዚህ ሹማምንቶች ብዙዎች በጌታ አመኑ ይላል። የሚገርማችሁ ግን ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩም ይላል። ኢየሱስ ጌታ እንደሆነ በልባቸው አምነዋል፣ በአፋቸው ግን አልመሰከሩም። ለምን? ከምኩራብ እንዳያስወጧቸው። እነማን? ፈሪሳውያን። ስለዚህ ስለ ጌታ አልመሰከሩም። ኢየሱስ ያድናል፣ ጌታ ነው አላሉ። ለምን ይላል ቁጥር 43 ላይ? ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። እግዚአብሔር ይገስጸው። ወገኖቼ፣ እግዚአብሔር የሚያከብሩትን ነው የሚያከብር። እንዴት በዚህ ክፉና አመንዝራ ትውልድ መካከል በወንጌል እናፍራለን? ይህ እኮ ትውልድን የእግዚአብሔር ቃል ምንድን ነው የሚለው? ክፉና አመንዝራ ትውልድ ይላል። እሱ ያላፈረብን በመስቀል ላይ ሲሰቀል እርቃኑን እኛ ትላንትና ከኃጢአት ከቆሻሻ ቦታ አንስቶ ሰው አድርጎ ጸጋ አልብሶን ዛሬ ሰው አድርጎን እንዴት ነው በዚህ ክፉና አመንዝራ ትውልድ መሃል የምናፍርበት? ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና አልመሰከሩም ይላል። ወገኖቼ፣ ለምንድን ነው ዛሬ የማንመሰክረው? ከእግዚአብሔር ክብር ይልቅ የሰውን ክብር ወደን ይሆን? አምነዋል እኮ ይላል። አምነዋል። ሹማምንቶች ሁሉ አምነዋል። ግን ከምኩራብ እንዳይባረሩ፣ ፈሪሳውያኖች እንዳያባርሯቸው በእነሱ ፊት አልመሰከሩለትም ለጌታ። ለምን? ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። ወገኖቼ፣ ሐዋርያ ጳውሎስና አገልግሎቱ motive ን ግን ስንመለከት ወገኖቼ፣ በእግዚአብሔር ዘንድ ያለውን ክብር እንጂ እሱም አጋሮቹም የሚፈልጉት በሰው ዘንድ ያለ ክብር ፈልገው አይደለም። ስለዚህ ጳውሎስ በ motive፣ ጳውሎስ በ ministry፣ ጳውሎስ በ message ኡ ታማኝ steward ነበር። አሁን ደግሞ as a family እንዴት እንዳገለገላቸው እናይና እንጨርሳለን። ሐዋርያው ጳውሎስ እንግዲህ እንደ ታማኝ steward እንዳገለግላቸው አየን። አሁን ደግሞ የምንመለከተው ሐዋርያው ጳውሎስ እንደ gentle mother ወይም ደግሞ እንደ የዋህ እናት ነው ያገለገላቸው። እንደ ዘመኑ አገልጋይ ራሱን አይቆልልም ወገኖቼ። ኢየሱስ ዝቅ ብሎ servant ሆኖ እንዳገለገለ ጳውሎስም ደግሞ እንደ family ራሱን simple፣ ማንም ሰው ሊቀርበው በሚችል ሁኔታ አውርዶ ነበር የሚያገለግላቸው። እንዲህ ይላል። ነገር ግን ሞግዚት የራሷን ልጆች፣ ከቁጥር 7 እስከ 8፣ ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ነን፣ እንዲሁ እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር፣ ለእኛ የተወደዳችሁ ሆናችሁ ነበርና። አያችሁ፣ ጳውሎስ እንዴት ነው እነዚህ ሰዎች nurture ያደረጋቸው? እንዴት ነው የመገባቸው? አንደኛ ታማኝ ባላደራ ሆኖ በ ministry ው፣ በ motive፣ በ message ኡ። ሁለተኛ እንደ ሞግዚት እናት ወይም ደግሞ እንደ nursing mother ሆኖ ነው ያገለገላቸው። ሞግዚት ሆኖ ነው፣ እንደ እናት ሆኖ ነው። ያውም ደግሞ gentle ይላል። ወገኖቼ፣ gentleness፣ ይሄ የዋህነት ማለት foolish መሆን ማለት አይደለም። Meekness is not weakness። አንዳንዴ ለሰዎች እያወቃችሁ፣ ኃይል እያላችሁ፣ ጥበብ እያላችሁ፣ ሀብት እያላችሁ ግን እንደሌላችሁ ሆናችሁ፣ አንዳንዴ ህፃናቶችን እንዴት ነው የምናጫውተው? ህፃን ሳንሆን ህፃናቶችን ለማጫወት እንደ ህፃን የምንሆንበት ነገር አለ። ግን እኛ child በጣም ልጆች ሆነን አይደለም act የምናደርገው፣ ግን ልጆቹ ባሉበት ስታንዳርድ ወርዶ እነሱን ለማጫወት ነው። እንዲሁ ደግሞ ጳውሎስ የእሱም መንፈሳዊነት ታላቅነት ለማሳየት አይደለም፣ ዝቅ ብሎ እንደ እናት፣ ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁ እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ፣ ለእኛ የተወደዳችሁ ሆናችሁ ነበርና ይላል። አያችሁ፣ nursing mother እንግዲህ ምን ያህል ልጆችን እንደምትንከባከብ እናቶች የሆናችሁ በደንብ ታውቃላችሁ። በመካከላችሁ የዋሆች ሆንን ሲል እኛ እኮ ቢያስፈልግ የተማርኩ ነኝ፣ እኔ እኮ ቢያስፈልግ ብዙ የመንፈሳዊ ልምምድ አለኝ፣ ቢያስፈልግ እንዲህ ነኝ ብሎ ትምክቶች አሉት። አሁን የቆሮንቶስ አማኞች በናቁት ጊዜ ትምክቱን መዞታል እኮ ጳውሎስ።
ቢያስፈልግ እንዲህ ነኝ እያለ ብዙ የመዘዘው አለ። አሁን ግን እሱን ወደ ሰገባው ከቶ እነዚህ ሰዎች ጋር ግን እንደ simple simple mom ሆኖ ነው የቀረባቸው። እና በመካከላችሁ የዋሆች ሆነናል እያለ እያፈቀርናችሁ ይላል። የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ይላል። ይሄ ማለት ምንድነው? ህይወታችንን ጭምር ልናካፍላችሁ ወደን ነበር ይላል። አያችሁ፣ የጳውሎስ እንግዲህ አገልግሎት as a family ነው፣ እንደ ቤተሰብ ነው። ወገኖች፣ የአዲስ ኪዳን አገልግሎት ኢየሱስ ክርስቶስ አገልግሎቱ ከሙሴ የበለጠው ሙሴ እንደ ባሪያ ነበር ያገለገለው ይላል። ኢየሱስ ግን እንደ ልጅ ነበር። የአዲስ ኪዳን አገልግሎት as a family ሆነን የምናገለግለው ነው። አንድ አባት ነው ያለን፣ አንዱ መንፈስ ጠጥተናል። The same family ስለሆነ እንደ family ነው። ዛሬ እንደ አንዳንዶቹ ራሳቸውን ላይ ቆልለው እኔ የተቀባው ሰው ምን፣ ይሄ የኒቆላውያን ትምህርት ነው። የኒቆላውያን ትምህርት ምን ማለት ነው መሰላችሁ? በራእይ መጽሐፍ ላይ ጥቂት ሰዎችን ወደ እግዚአብሔር የሚያቀርብ ሌላውን ተራ ምዕመን የሚያደርግ እና እነዛ ሰዎች ብቻ ለእግዚአብሔር ቅርብ የሆኑ በምዕመኑ በአገልጋዩና በምዕመኑ መካከል ልዩነት የሚፈጥር። ወገኖች፣ የሁላችንም የአዲስ ኪዳን ካህናቶች ነን። ሊቁ ኢየሱስ ብቻ ነው ሊቀ ካህኑ። ስለዚህ የእምነታችን ሐዋርያና ሊቀ ካህንን ተመልከቱ ነው የተባልነው። ሁላችን ካህናቶች ነን። ሁላችን በእግዚአብሔር ፊት እኩል ነን። ማንንም ሊቅ አትበሉ ነው የተባለው። ሊቅ ኢየሱስ ብቻ ነው። ሊቅ እግዚአብሔር ብቻ ነው። ከአንዱ እግዚአብሔር በቀር ሊቅ የለም። ስለዚህ ወገኖቼ ራሳችንን simple ማድረግ መቻል አለብን። ቅርብ ሰው መሆን አለብን። በጣም ራሳችንን አናርቀው። የኒቆላውያን ትምህርት ምንድን ነው? ራሳቸውን ከፍ ያደርጉና ሌሎቹን፣ እኔ አሁን ስሙን መናገር አልፈልግም። አሁን እርከን አለው ብናገረው የአንዳንድ ሃይማኖቶችን ስለሚነካ mention ማድረግ አልፈልግም ስለሚቀዳ። ስለዚህ ወገኖቼ ሊቅ ኢየሱስ ነው። ስለዚህ ራሳችንን just simplicity። የይሁዳ ሰዎች ለኢየሱስ ያልተመቹት ለምን እንደሆነ ታውቃላችሁ? ብዙ አገልጋዮችን ኢየሱስ የጠራው ከየት ነው ቢባል ከገሊላ ነው። 11ዱ ከአስቆሮቱ ይሁዳ በቀር። የይሁዳ ሰዎች በጣም superiority ያላቸው፣ የበላይነት ይሰማቸዋል። መቅደሱ እነሱ ጋር ነው፣ ፖለቲካው እነሱ ጋር ነው፣ ሁሉ እነሱ ጋር ስለሆነ በጣም የበላይነት ይሰማቸዋል። የሰማርያ ሰዎች ደግሞ inferiority ይሰማቸዋል። ያቺ ሰማርያዊቷን ሴት ታውቃታላችሁ። አንተ አይሁዳዊ ስትሆን እንዴት ወደ እኛ መጣህ የምትል ነች። እነዚህ ደግሞ እንደ ስርጓጉጥ ናቸው። እነዛ ደግሞ እንደ ከፍታ ላይ ያሉ ናቸው። የገሊላ ሰዎች ግን simplicity ናቸው። ማለት ምንድን ነው? ከፍታም የላቸው፣ ዝቅታም የላቸውም። ና ቀራጩን ማቴዎስን ና ተከተለኝ ሲለው ቀረጥ ስራውን ትቶ ባንድ የሚከተል ነው። እነ ዮሐንስንና ያዕቆብን የዘብዴዎስ ልጆች ኑ ተከተሉ ሲል መረባቸውንም አባታቸውንም ጥለው ባንድ የሚከተሉ ናቸው። ለምን እንዴ ምናምን ብዙ አያበዙ። አያችሁ፣ simplicity ናቸው ወገኖቼ። ለእግዚአብሔር የሚመቹ ሰዎች እንደዚህ አይነት ሰዎች ናቸው። Simple የሆኑ፣ ራሳቸውን የማያካብዱ፣ ራሳቸውን ደግሞ እማልረባ እማልጠቅም ብለው እዛ አዘቅት ውስጥ የከተቱም አይመቹ፣ ከፍታም ላይ ራሳቸውን የቆለሉም አይመቹ። Just simple የሆኑ ሰዎች እንደ ማቴዎስ ና ተከተለኝ ሲባሉ፣ እንደ ዮሐንስ ተከተለኝ ሲባሉ ሁሉን ጥለው የሚከተሉ እንደዚህ አይነት ሰዎች ናቸው ለጌታ የሚያስፈልጉት። ወገኖቼ ራሳችንን simple እናድርግ። ለዚህ ነው መጥምቁ ዮሐንስ እኮ ጌታ ከመምጣቱ በፊት ተራራው ዝቅ ይበል ብሏል፣ ስርጓጉጡም ከፍ ይበል ብሏል። ለጌታ መንገድን አዘጋጁ። ለምን ጥርጊያ መንገድ ጌታ የሚመላለስበት እንዲህ simplicity በሆኑ ሰዎች እንጂ ራሱን የቆለለም ራሱን አዘቅት ውስጥም የከተተ ሰው ለጌታ አይመቸውም። ስለዚህ ሁላችንም ለጌታ የሚመች ልብ እንዲኖረን ጌታ ይርዳን። ስለዚህ ጳውሎስ እንግዲህ አገልግሎት እንደ እናት ነው። ሌላው ደግሞ concerned father፣ እንደ አባት ሆኖ ነው ያገለገላቸው። እንደዚህ ይላል፣ ወንድሞች ሆይ ጥረታችንን ትዝ ይላችኋልና፣ ከቁጥር 9 ጀምሮ ነው የማነበው እስከ 13። ከእናንተ አንዱስ እንኳን እንዳንከብድ ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ሰበክን። በእናንተ በምታምኑ ዘንድ እንዴት ባለ ቅድስና ጽድቅ ነቀፋ በሌለበት ኑሮ እንደሄድን እናንተ እግዚአብሔርን ምስክሮች ናችሁ።
ወደ መንግስቱ ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመሰከርን እያጸናን እየመሰከርንላችሁ አባት ለልጆቹ እንደሚሆን። አያችሁ፣ አባት ቅድም ስለ እናት ነው። አሁን ደግሞ አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ። ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑት ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ይላል። ሐዋርያው ጳውሎስ እዚህ ጋር ምንድን ነው የሚለው? እኛ ያገለገልናችሁ ወይም ደግሞ ወደ እናንተ ስንመጣ እንደ አባት ነው የሆንላችሁ ነው የሚለው። ቅድም እንደ ታማኝ steward በ motive፣ በ message ኡ፣ በ ministry ው ታማኝ steward ሆነ። ቀጥሎ ደግሞ እንደ ታማኝ እናት ወይም ደግሞ እንደ gentle ወይም ደግሞ እንደ የዋህ እናት nursing mother ሆኖ አገለገላቸው። አሁን ደግሞ ይላል፣ ይህ ሁሉ እኮ በ3 ሳምንት ውስጥ ነው ወገኖቼ፣ አመታት አልቆየም። በኤፌሶን 3 ዓመት ነው የቆየው። በቆሮንቶስ አንድ ዓመት ተኩል ነው የቆየው። ለእነዚህ ግን 3 ሳምንት ነው የቆየላቸው። ይሄንን ሁሉ የሆነላቸው ወገኖቼ ጳውሎስ በ3 ሳምንት ቆይታው ነው። ስለዚህ የጳውሎስም ራሱን እንደዚህ simple አድርጎ ማቅረቡ ትልቅ ለነሱ ህይወት መለወጥ አገልግሎት አለው። ወገኖች፣ የእነሱን መለወጥ ብቻ እኛ የምናገለግላቸውም ሰዎች የሚለወጡ የእኛ ተጽዕኖ አምጭነታችን በመንፈስና በእግዚአብሔር ጸጋ ብቻ ሲሆን ነው። እኛው ራሳችን ሳይሆን ተጽዕኖ አምጪዎች መሆን ያለብን መንፈሱና ጸጋው ነው። አለበለዚያ ግን ወገኖቼ እኛ ተጽዕኖ እናምጣ ብንል ለሰዎች ሸክም ነው የምንሆነው። ስለዚህ አባት ለልጆቹ እንደሚሆን ነው እዚህ ጋር የሆናቸው። Remember ይላቸዋል። ወንድሞች ሆይ ድካማችን፣ ጥረታችን ትዝ ይላችኋል ይላቸዋል። ቁጥር 9 ላይ ሲያስታውሳቸው እናያለን እንዴት እንደደከሙ እንደጣሩ። ምክንያቱም አንድ አባት ሸክም አይሆንም መቼም፣ ለልጆቹ ሰርቶ ደክሞ የሚያበላ ነው። ስለዚህ ጳውሎስ ደግሞ ልጆቹ ስለሆኑ፣ መንፈሳዊ ልጆቹ ስለሆኑ ለእነዚህ ሰዎች ሸክም አልሆነባቸውም። ለዚህ ነው ሸክምም ስላልሆነባቸው ነው። ምን ይላል ቁጥር 9 ላይ? ከእናንተ አንዱስ እንኳን እንዳንከብድ ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ሰበክናችሁ ይላል። አያችሁ፣ ሌሊትና ቀን እየሰራን እንዲህ ነው ወንጌል የሰበካችሁ። 15 ቀን፣ 3 ሳምንት ሙሉ ሌሊትና ቀን። መቼም ምንድን ነው የሰራው ብትሉ ጳውሎስ tent maker ነው። ምናልባት ድንኳን መስፋት ይሆናል። ስለዚህ ሌሊትና ቀን እየሰራን እንደ አባት concerned ሆነን ግድ እያለን ያገለገልናችሁ ይላል። ይህ ብቻ አይደለም። ቁጥር 10 ላይ በእናንተ በምታምኑት ዘንድ እንዴት ያለ ቅድስና፣ ጽድቅ፣ ነቀፋ የሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። እኛ በሕይወታችን በፊታችሁ የተመላለስነው በቅድስና ነው፣ በጽድቅ ነው፣ ነቀፋ በሌለበት ነው። ይሄ ደግሞ እናንተ ብቻ አይደላችሁ፣ እግዚአብሔር ራሱ ምስክራችን ነው ይላል። ጳውሎስ እንግዲህ ምን ያህል ለእነዚህ ሰዎች ተጠንቅቆ አርአያውን እንዲከተሉ፣ የእሱ አርአያ እንዲከተሉ። ምክንያቱም አባት ለልጆቹ እንዲህ ነው። ሰካራም አባት ሰካራም ሰው ነው የሚያፈራው። አመንዝራ አባት አመንዝራ ነው የሚያፈራው። ሌባ አባት፣ ጉቦኛ አባት ጉቦ ነው ሲሰጥ፣ ልጁም እንደዛ ነው። ጳውሎስ ግን በጥንቃቄ ነው። አያችሁ፣ በጥንቃቄ፣ በጽድቅ፣ በቅድስና። እንግዲህ አስቡ፣ በዚህ ዘመን በየዩቲዩቡ የምንሰማቸው አገልጋዮች እንዲህ አደረጉ እንዲህ አደረጉ፣ እነሱስ አደረጉ፣ ፍሬያቸው ምን ይሆን ነገ የሚለውንም እናስብ። ጳውሎስ ግን ለእነዚህ ሰዎች ጥሩ አርአያ ነበር የሆናቸው። ሌላው የምንመለከተው ጳውሎስ ቁጥር 11 እስከ 12 እየመከርን እያጸናን እየመሰከርንላችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ ይላል። አባት እንግዲህ ይመክራል፣ ይገስጻል፣ ያጸናል፣ ያጽናናል። ይህንን ሁሉ አባታዊ አስተዋጽኦ ተወጥቷል። እንደ እናትም ሆኖ አገልግሏቸዋል።
እንደ አባትም ሆኖ አገልግሏቸዋል። ስለዚህ ጳውሎስ ኃላፊነቱን ሁሉ እንደሚገባ እንደተወጣ በዚህ ቦታ እንመለከታለን። ይህ ብቻ አይደለም፣ ይህ ብቻ አይደለም። ደግሞ ጳውሎስ ከእኛ በተቀበላችሁ ጊዜ ይላል። ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእናንተ በምታምኑት ዘንድ በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እግዚአብሔርን ሳናቋርጥ እናመሰግናለን። ስትቀበሉት ቃሉ ከመንፈስ ቅዱስ ጋርና ከብዙ መከራ ጋር ስትቀበሉት ይህንን የእግዚአብሔርን ቃል በእኔም ይሰራል ብላችሁ ነው የተቀበላችሁት። በእናንተ በነ ጳውሎስ በነ ሲላስ የሰራ የእግዚአብሔር ቃል በእኛም ይሰራል ብላችሁ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ነው የተቀበላችሁት ይላል። ወገኖቼ፣ የእነሱ አቀባበል ብቻ ሳይሆን የእኛ ማሰጣጥ determine ያደርጋል። ስለዚህ እንዴት ነው ለሰዎች ቃልን የምንሰጠው? እንዴት ነው የምናስተላልፈው? ወገኖቼ፣ እግዚአብሔር እንደሚመረምረን፣ እግዚአብሔር motive ን እንደሚመዝን፣ እግዚአብሔር በንጽህና ሳንሸቃቅጥ ከሆነ ወገኖቼ ያ እንደወረደ የሚሄደው ቃል ሌሎችም ጋር ሄዶ ስራ ይሰራል። እነዛም የሚቀበሉት አይቆረቁራቸውም። ነገር ግን የስጋ ስራ ካለበት ወገኖቼ ለመቀበልም ያስቸግራል። ስለዚህ እነዚህ ሰዎች እንግዲህ ጳውሎስ አንድ አባት concerned ሆኖ እንደሚያገለግል ነው ያገለግላቸው። አንዲት እናት ሞግዚት እንዴት ሆና ልጆቿን treat እንደምታደርግ ነው ያደረገው። ሌላው ደግሞ steward ሆኖ ነው ያገለገላቸው። ወደ መጨረሻው እንመጣለን። A loving brother፣ ወንድም ደግሞ ምን ማድረግ እንዳለበት ሆኖ ነው ያገለገላቸው። እዚህ ጋር እናያለን። እንዲህ ይላል። ከቁጥር 14 ጀምሬ ያነበዋለሁ። ከቁጥር 14 ጀምሬ ሳነበው እንዲህ ይላል። እናንተም ወንድሞች ሆይ በይሁዳ የሚኖሩ በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማህበሮች የምትመስሉ ሆናችኋልና፣ እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከአገራችሁ ሰዎች ተቀብላችኋልና። እነዚያ ጌታን ኢየሱስን ደግሞ ገደሉ፣ ነቢያትንና እኛን አሳደዱ፣ እግዚአብሔርንም ደስ አያሰኙም፣ ሰዎችን ሁሉ ይቃወማሉ ይላል። ማን? አይሁዶች። ሁልጊዜ ኃጢአታቸውን ይፈጽሙ ዘንድ አሕዛብ እንዲድኑ እንዳንነግራቸው ይከለክሉናል። ነገር ግን ቁጣው ወደ እነርሱ ፈጽሞ ደርሷል። እኛ ግን ወንድሞች ሆይ ይላል። እኛ ግን ወንድሞች ሆይ፣ ቁጥር 14 ቁጥር 17 ላይ እኛ ግን ወንድሞች ሆይ ይላል። አሁን ደግሞ እንደ ወንድም በልቤ አይደለ ፊት ለፊት ለጥቂት ጊዜ አተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልንመጣ ወደን ነበር። እኔ ጳውሎስ አንድና ሁለት ጊዜ፣ ሰይጣን ግን አዘገየን። ተስፋችን ወይም የደስታችን ወይም የትምክታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችን ናችሁ ይላል። ጳውሎስ ምንድን ነው የሚላቸው? የምትመስሉ ሆናችኋል ይላል። ማንን ነው የሚመስሉት? በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማህበሮች መሰላችሁ። በኢየሩሳሌም ያሉትን መሰላችሁ። እናንተ የመቄዶንያ ክርስቲያን፣ እናንተ የተሰሎንቄ ክርስቲያን፣ እናንተ የ Europe ክርስቲያኖች ልክ ኢየሩሳሌም Middle East እንዳሉ እንደዛች early church ወይም ደግሞ የጥንቷ ቤተ ክርስቲያንም የምትመስሉ መሰላችሁ ይላል። በምንድን ነው የመሰሉት? እነርሱ ይላል ማን? የይሁዳ ሰዎች ከአይሁድ መከራን እንደተቀበሉ እናንተ ደግሞ ያንን መከራ ከሀገራችሁ ሰዎች ተቀበላችሁ ይላል። እነሱ ከራሳቸው ሰዎች ከአይሁድ መከራ ተቀበሉ፣ እናንተም ደግሞ ከእናንተው ወገን ከሆኑት እዚህ ከሚኖሩ ተወላጅ አይሁዶችም መከራ ደረሰባችሁ ይላል። አሕዛቦችም አይሁዶችም። አያችሁ፣ እነዚህ ሰዎች የመከራ ተካፋይ በመሆን መምሰል ጀምረዋል ማለት ነው። ስለ አይሁዶች ደግሞ ሲናገር እንዲህ ይላል፣ ሰዎቹን ሁሉ ይቃወማሉ። እነማን? አይሁዶች። እንዴት? አንደኛ እነዚያ ጌታ ኢየሱስን ደግሞ ገደሉ ይላል። እነዚያ አይሁዶች ኢየሱስን ገደሉ ይላል። ነቢያትን አሳደዱ ይላል። እኛንም አሳደዱ ይላል። እግዚአብሔርንም ደስ አያሰኙም ይላል። ሁልጊዜ ኃጢአታቸውን ይፈጽሙ ዘንድ ይላል። ማለት ምንድን ነው ይሄ? በዚህ ሁኔታ ኃጢአታቸውን ሁልጊዜ በራሳቸው ላይ እያከማቹ ይሄዳሉ ይላል። ንስሐ አይገቡም ማለቱ ነው። ሌላው አሕዛብ እንዲድኑ እንዳንነግራቸው ይከለክሉናል ይላል። ነገር ግን ቁጣው ወደ እነሱ ፈጽሞ ደርሷል ይላል። እነዚህ ነቢያትን ያሳደዱ እኛን አሳደዱ ያለው ጳውሎስ አሕዛብ እንዳይድኑ የከለከሉ አይሁዶች በእርግጥም የቁጣው ደረሰባቸው። ኢየሱስ ካረገ ከ70 ዓመት በኋላ ቤተ መቅደሳቸው ፈረሰ። ሮማውያን መጥተው ድምጥማጣቸውን አጠፉ፣ በዓለም ላይ በተኗቸው። ይኸው እስካሁን ቤተ መቅደሱ አልተሰራም። ከዛ ደግሞ ናዚ ተቀበለና 6 ሚሊዮን የሚሆን አይሁዶች በኮንቴይነር እየከተተ በጋዝ አቃጠላቸው። ለምን? ደሙ በእኛና በልጆቻችን ይሁን ብለው ኢየሱስን ገለው ብቻ አልበቃም፣ የኢየሱስን ተከታዮች ሁሉ በማሳደዳቸው ያው ለልጅ ልጃቸው ሞትን አወረሱ። Still ድንዛዜ ውስጥ ነው ያሉት። አይሁድ እንደዚህ ነው የተቃወሙት። የእግዚአብሔር ቁጣ ይመጣባቸዋል እንዳለ ጳውሎስ በእርግጥም መጣባቸው። ወገኖቼ ለወንጌል የምንቃወም ከሆነ የሚያስፈራ ነው። በእርግጥ እያንዳንዳችን ወንጌልን እንሰብካለን። ዛሬ የወንጌል ተቃዋሚዎች ነገ የሚያስፈራ ቁጣ እንደሚመጣባቸው በተሰሎንቄ ላይ ወደፊት እናየዋለን እና እጅግ አስከፊ ነው። ልንጸልይ ይገባል ወገኖቼ። የእግዚአብሔርን አጀንዳ መቃወም በጣም አደገኝነት አለው። በመቀጠል 18 እና ከ17 እስከ 18 እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልንመጣ ወደን ነበር። እኔ ጳውሎስ አንድና ሁለት ጊዜ ሰይጣን አዘገየኝ ይላል። እኛ ግን ወንድሞች ሆይ ይላል። Still loving brother ማለት በጣም እንደሚወዳቸው እንደ ወንድም ነው። ቅድም እንደ እናት፣ ከዛ እንደ አባት፣ አሁን ደግሞ እንደ ወንድም ነው። ወገኖቼ we are the same family፣ እንደ family እንታይ። ከአንድ አባት ከአንዱ መንፈስ የጠጣነን ራሳችንን just በቃ እንደ ትላልቅ boss እና ትላልቅ አገልጋይ አድርጎ መቆለሉ ምንም አያዋጣም። ሁሉም ተራራም ያለ ዝቅ ሊል፣ ዝቅ ያሉም ከፍ ሊል፣ ሁሉም ካህን እንደሆነ ጌታ ብቻ ትልቅ እንደሆነ ትልቁን ጌታ ማክበርን ብንለማመድ ይበጀናል ማለት ነው። ጳውሎስ እንደዚህ ነው ያገለገላቸው። ለትውልድም ይህንን ብናወርሰው ትውልዱም ይህንን ወርሶ ለትውልድ ያወርሳል ማለት ነው። እኛ ግን ወንድሞቹ ያለ አሁን loving brother ሆኖ ነው። በልብ አይደለም ማጣት ምን ማለት ነው? እኛ physical እንጂ በልብ አላጣናችሁም ማለቱ ነው። በልብ አይደለም ማጣት ማለት ምንድን ነው? እኛ ግን ወንድሞች ሆይ በልብ አይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ ነበር። በልብ አላጣናችሁም፣ ፊት ለፊት ግን physically ግን አጣናችሁ። ምክንያቱም እኔ ጳውሎስ 3 ሳምንት አገለገልኳችሁ፣ ተመልሼ መግባት አልቻልኩም። ግን በልቤ ግን አላጣኋችሁም ነው። በልብ አለማጣት ቆላስያስ 2:5 ላይ እንዲህ ይላል፣ በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝ ይላል። ስለዚህ ወገኖቼ እኔ አሁን ከእናንተ ጋር በልብ አልተራራኩም። ሁላችንም የተለያየ ቦታ ነው ያለነው። ለምን? በእግዚአብሔር መንፈስ አንድ ላይ ነንና፣ physically ግን ተራርቀናል። አንተያይም፣ አንተዋወቅም። በልብ ግን አልተራራቅንም። ለምን? አንዱን መንፈስ ጠጥተናል። በሁሉ ስፍራ የሚገኘውን እግዚአብሔርን እያመለክን ነው። ይህንን መንፈስ ያፈሰሰልንን ጌታ ደግሞ ያው ሲያስተምረን ከየትም ቦታ ሆነን እንሰማለን ማለት ነው። ይሄ በልብ ያልሆነ መራቅ ይሄ ነው። በልብ ሲራራቅ። አሁን ግን እዚሁ state እያሉ ከኔ ጋር አንድ state እያለን በልብ የማንገናኝ ሰዎች አለን። ምክንያቱም ዳግም ባለመወለድ፣ አንድ መንፈስ ባለመጠጣት፣ even አንድ ቤት እየኖራችሁ እንኳን እኔ ሩቅ ያለሁትን ጋር ህብረት እያደረጋችሁ አጠገባችሁ ያለ ሰው ካልዳነ ግን ወገኖቼ በልብ አንድ አትሆኑ። በእርግጥ በ physical አንድ ላይ አንድ ቤትም ልትኖሩ ትችላላችሁ። ጳውሎስ ግን የሚለው ምንድን ነው? በልብ ያልሆነ መራቅን፣ physically አጣናችሁ እንጂ በመንፈስ ግን ከእናንተ ጋር ነኝ ማለት ነው። እጅግ ሞከርኩ ይላል። ምኑን? ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን፣ ወደን ነበር ይላል። ምን? ወደ እናንተ ልንመጣ ወደን ነበር። እኔ ጳውሎስ አንድና ሁለት ጊዜ፣ ሴጣን ግን አዘገየኝ ይላል። ለምንድን ነው ሴጣን ያዘገየው? ከዚህ በፊት ነግሬያችኋለሁ። ሐዋርያ ሥራ 17:9 ላይ ከኢያሶንና ከሌሎች ዋስ ተቀብለው ለቀቋቸው ይላል። ጳውሎስ የሰበካቸው እነ ኢያሶን በዋስ ነው የተለቀቁት ከእስር ቤት። ምክንያቱም ጳውሎስና ሲላስን አቅርቡ ተባሉ፣ የሉ።
እነ ጳውሎስ ተደብቀው ነበር። ከዛ ደብቀው ነው ያሻገሯቸው ወደ ቤሪያ። ስለዚህ እነ ጳውሎስን ስላጧቸው እነዚህ ሰዎች ተመልሰው እዚች ከተማ መጥተው ሲሰብኩ ቢገኙ ዋላችሁ ተብለው በማስጠንቀቂያ በዋስ ነው እነ ኢያሶን የተፈቱት። አያችሁ፣ ጳውሎስ ለእነዚህ ሰዎች ጥንቃቄ ሲል ተመልሰው እስር ቤት እንዳይገቡ በዋስ ስለተፈቱ ለእነሱ ደህንነት ሲል መምጣት እየፈለገ እየናፈቀ በልብ ብቻ እያሰባቸው በ physically ግን ሳያያቸው ቀረ። ወደን ነበር ይላል። እጅግ ሞከርን ይላል። ፊት ለፊት ለጥቂት ጊዜ አጥተናችሁ ብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደን ነበረ፣ ወደ እናንተ ልመጣ ወደን ነበር። እኔ ጳውሎስ አንድና ሁለት ጊዜ ይላል። ሴጣን ግን አዘገየኝ አለ። አያችሁ፣ ዋስ በማስጠራት block አደረገበት። እግዚአብሔር ይገስጸው። እንደ ዘመኑ አገልጋይ ቢሆን ኖሮ ጳውሎስ ለመንጋው ደንታ ስለማይኖር ያው ዝም ብሎ ይመጣ ነበረ። ጳውሎስ ግን ለመንጋው ይቆረቆራል። እንደ አባት ላገለገላቸው፣ እንደ እናት ላገለገላቸው፣ እንደ steward ላገለገላቸው፣ እንደ ወንድም ላገለገላቸው መንጋ ስለሚያስብ ለመንጋው ጨካኝ እረኛ ስላልሆነ፣ ስለዚህ እኔ ዋጋ ብከፍል ይሻላል ብሎ ቀረ። ስለዚህ ቁጥር 19 20 እና ጨርሳለሁ። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁም? እናንተ ክብራችን ደስታችን ናችሁ ይላል። እናንተ እኮ ጌታ ኢየሱስ ክርስቶስ ሲመጣ፣ ዳግም ሲመጣ በጌታ ፊት እኛ ስንቆም ትልቁ ተስፋችን፣ ደስታችን፣ ትምክታችን፣ ክብራችን እኮ እናንተ ናችሁ። እናንተ ፍሬዎቼ፣ አክሊሎቼ ናችሁ ይላል። ወገኖቼ፣ ሐዋርያው ጳውሎስ ለ3 ሳምንት በእንደዚህ አይነት አክብሮት፣ ፍቅር፣ ታማኝነት፣ loyalty ያገለገላቸው እንደ አባት concerned ሆኖ፣ እንደ እናት ራሱን gentle meek አድርጎ፣ እንደ ወንድም አፍቃሪ ወንድም ሆኖ፣ እንደ steward ታማኝ በ motive፣ በ message፣ በ ministry ሆኖ አገለገላቸው። እነሱም ደግሞ እነሱንና ጌታን የሚመስሉ ሆኑ። ጌታ ይባርካችሁ። ጨርሻለሁ።